ፈትቼሻለሁ አይደለም፣ ፈትቼሻለሁ። ማታ ሄደሽ ማግባት ትችላለች ሲላት እንኳን እሷ ማታ ልታገባ አንተ ማታ ከቤት አትገባም አለው። ገደለው ወደው። ይሄ ነው እንግዲህ። እኔ ግን አልገልም። ምን ብዬ
ለምን ሚስቴን አፋታከኝ ብሎ፣ አዎ እያሉ ነው።
ለምን ፈታህብኝ?
አዎ ገሎ።
አዎ ወላሂ።
እንዴ ነው እኮ የሚሰራው።
ስለዚህ የሙሐመድ ሚስት ደግሞ አልኩሽ እኮ እኔ በህይወት እያለሁ ምንም ሳልበድል ህግ እሷም እንዳልተፈታች ታውቃለች። በነገራችን ላይ በአላህ የሚያምን ሙስሊም ሸሪዓ ተፈታ አይቻልም። ምክንያቱም አንድ ታሪክ ልንገርሽ። 6 ዓመት ባልዮ እናት ትለዋለች ሳውዲ አረቢያ ሆኖ ብር ይልክልሃል እናት ስትለው ያው ሊመጣ አልቻለም። ሸሪዓ ፍርድ ቤት ቀርባ ግን ምንድን ነው ማስተዳደር አይችልም፣ ቀለብ አላከልኝም ራበኝ ብላ ሄደች። እንግዲህ የራባት አንዲት ሴት መቀመጥ የለባትም። ይህ ፍትሐዊ ነው። ፈታት። ልክ በ6 ዓመቷ ግን ፈትዋ ስትጠይቅ ፈትዋ ታውቂያለሽ አይደለ? ውሸትሽ 6 ዓመት ሙሉ ኒካው አለ እንጂ ምክንያቱም ይቺ ልጅ አግብታ በነበር ዚና እየሰራ ነው የምንኖረው። ዋሽታ ነው የቀረበችው። ይቺ ልጅም ዋሽታ ነው የቀረበችው። መነሻው ወረቀቱ ዋሽታ ነው። እኔ እናቴን ክጄ ወንድሜን ክጄ፣ አንድ ወንድም አለኝ እና እህቶችን ክጄ በእሱ account ብር አስገብቼ እንዴት ነው የምታስቢው? ከዛ በኋላ እንደገና ብራት 200,000 ብር በባህር ይዞ ይክዳል። እንዴ? ከ200 ብር በላይ ቢላይ በባህር ይዞ ይክዳል። አመት ነው የተቀመጠው ብላ ነው። እኔ ገና ወር ከ20 ቀን ሰርቼ ነው የተያዝኩት። አመት ከኖረ አመቱ የትም እንዳለ አላውቅም። እስር ቤት እኔን እያወራች ነው። ይህን እኮ አልኩሽ ስለምወዳት አውፉ ብያለሁ እኮ አልኩሽ። ወዲያው ነው ያልኳት እንድትኖረድ ስለምፈልግ። አሁንም እኮ አልኩሽ፣ አሁንም እሷ ምንም ነገር እንድትኖርብኝ አልፈልግም። ከፈለገች ይኸው በእናንተ ፊት አሁን ኒካው ላውርድላት እችላለሁኝ። ከፈለገ ልታገባ ትችላለች። እኔ ግን ለዚህ አበቃኝ ሰው ነው የምልሽ። በቃ ለዚህ እንደዚህ ያረጋትን ሰው ነው የምልሽ። እኔ ዋና ትኩረት ያደረኩት እሷን አይደለም። እሷማ የልጅ እናት ለምንድን ነው እንደዚህ የማደርገው? ልጅን ስንት የሆንኩባት ልጅን እንደዚህ በአደባባይ እየተዋረድኩባትን።
ስለዚህ አባቷን እንዳትጎዳባት ብላ እሷ ሳትፈልግ በግድ አብራክ እንድትሆን ማለት ነው። በአባቷ የምታስፈራራት።
አንድ ትፈልጋለች። ሀቢባ ተረጅኝ፣ እሷ ትፈልጋለች። እንደ ከእኔ ውጭ ሌላ ሰው እንደማትፈልግ አውቃለሁ። ለዚህ ያበቋት family ዎቿ ናቸው አልኩሽ እኮ። ለአንቺ አልፈልገውም ልትል ትችላለች፣ ግን
ልጅ እኮ ካገባች በኋላ ይኸውልህ እኮ ለእኔ አልፈልገውም እያለች ነው። ሴት ልጅ ቆይ፣ ሴት ልጅ እኮ ካገባች በኋላ ቤተሰቦቿን አይደለም የምትሰማው፣ ባሏን ነው የምትሰማው፣ አስተዳዳሪዋን ነው የምትሰማው። ስለዚህ ብትፈልግህ ቤተሰቦቿን አትፈራም። ሴት ልጅ ካፈቀረች አይደለም ቤተሰብ ፈጣሪን አትፈራም። ብትፈልግህ
አዳምጪኝ ቆይ ሀቢባ ነው ይቺ ልጅ ሴት አልተማረችም፣ ምንም አታውቅም። ሁለተኛ ነገር እኔን እኮ በፊት እንደማልወዳት ስለምታውቅ አሁን ምሳ ስለምናት በቃ ለእኔ ስሜት ኑሮት አይደለም ነበር ያለችው። እየቆየ እየቆየ ሲገባ እርምጃ ሳልጠቀም የሆነ ባለችው ባሉት ደረጃ ሳታገኝ ስትቀርና ህይወቴን መስዋዕት አድርጌ ሳህር ነው ይህን ነገር የገባት አሁን ማለት ነው። ገብቶሻል እንጂ እሷ family ዎቹ አዎ እቺ ሴት እኮ የገጠር ልጅ ምንም አታውቅም። እቺ ልጅ እኮ ምንም የምታውቀው ነገር የለም። ስለዚህ ቤተሰብ የሆነ እናት እሞታለሁ ካለ እንግዲህ ከዚህ በላይ ምን ይሆን? ግን እኔ ሁሉንም የሚያሸንፍ ነገር አሁን ለምሳሌ እሷንም ቤተሰቦቿን የሚያሸንፍ ነገር ሀብታም ሁኜ በነበር አድርገው ነበር። የለኝ እንግዲህ አላወርደው ከሰማይ ከየት ነው? ምክንያቱም እኔ ምነው ሀብታም እያለሁ አግብታ በነበረ ሰዓት እኮ አልኩሽ፣ በምሰራ ሰዓት እኔ እሰራለሁ፣ ዱርዬ አይደለሁም።
አንተ ሀብታም ብትሆን እሷ ቤተሰቦቿ እሺ ይሉ ካለ ማለት ነው ብር ነው የሚፈልጉት ቤተሰቦቿ።
100%። ግን ደግሞ ለእነሱ ስል ደግሞ እኔ አልኩሽ እኮ ለእነሱ ስል የትም አላመጣውም። ስለዚህ ደግሞ እኔ በሀያት እያለሁ ደግሞ አልኩሽ እኔ በሀያት እያለሁ እሷን አልነካም እንጂ ሌላውን እርምጃ ወስዳለሁ። ከዚህ እኔ እርምጃ እሷ እንድትጎዳ ብፈልግ ኑሮ በሰዓቱ ላይ ከሳዑዲ ኖረው እንደዛ ሳስለምን ኑሮ የተባለችውን ሰው ተጠረጠረ፣ መኪና ከቤቷ አቆመ ወይም እንደዚህ ላግባሽ ተብላለች፣ እናት ኒካ የላትም እያለች እያወራች ሌላ ሰው መጥቶ ቢጠይቅ አይገርመኝም። ለእኔ እያወራ ነው እናት እያወሩ ነበር እንደዚህ እያሉ።
እናትየው ናቸው የተሻለ ሀብታም እንድታገባላቸው ፈልገው ኒካ የላትም እያሉ የሚያስወሩት እናትየው።
ተረዳሽ? አሁን በቃ እመኛ።
አንተ ሳውዲ በነበርክ ሰዓት ነው።
እኔ እስር ቤት ጅዳ እስር ቤት እያለች ወላሂ ይሄ ነው ታሪኩ።
እኮ ለምን መጀመሪያ ወደው መርጠውክ ከዳሩክ በኋላ አንተ የልጇ አባት ነህ። ለምንድን ነው አንተ ላይ ሀሳባቸውን ቀይረው ሌላ ባለመኪና ሲመጣ ልጅቷን አሳልፈው ሊሰጡ ያሰቡት? ለምን? ምንድን ነው ምክንያቱ?
ምክንያቱ እንግዲህ አሁን ያናገርሻት ልጅ እንግዲህ ምክንያቱም መሰለሽ ብዙ ሴቶች ናቸው ብዬሻለሁኝ። የእሷ የውርስ ልጅ ነች ብዬሻለሁ አይደለ? አምስት የእሷ በላይ ያሉ አሁን እሷ ሀዲያ ጋር ማለት ነው። እና ስለዚህ ይህን ነገር አሁን እንደው ወላሂ ለአዚም ባልሽ መስክርልሽ እኔ እንደው ዱንያ ላይ ክስ ብታቀርበ ችግር የለም። የመጥፎ መጥፎ መሰለሽ ከአላህ ፊት ሚስት ከሳ፣ አንድን ባል ከአላህ ፊት ሚስት ከሳ ካቆመሽ ያ ነው ከባድ እንጂ ዱንያ ላይ ከሰው ፊት ከሳ ብታቆመኝ ለእኔ ምንም አይደለም። ሁለተኛ ነገር እንደገና የሚስት አይብ ወይም አይወራም፣ ከአቅም በላይ ስለሆነ ነው እንጂ የሚስቴን አይብ ላወራ ወይም የሆነ በሚስቴ መጥፎ ነገር ላደርግ አይደለም። አሁን እያልኩ ማወቅ ያለብሽ ነገር ሚስት ማለት በጣም ከባድ ነገር ነው እና አንድ ጓደኛ የነበረ ሚስቱ ጋር ተጣላ። ስለዚህ በምን ተጣላችሁ ምናምን ስለው አይ የሚስቴን አይብ እንደብዬ አወራለሁ አለ። ሲፈታት ደግሞ ምንድነው እንደፈታት ምናምን ስለው አይ ካሁን በኋላ እኮ እሷ ለእኔ አጅነብይ ናት አለ። ስለዚህ ሚስት በዚህ ልክ ነው የምታየው። በቃ ሚስት ሚስት ናት። እና ምንድነው እሷ ቤተሰቦቿ እንደዚህ እኔን የጠሉብኝ ምክንያት ምንድን ነው? እህቶቿን ታያለች፣ እሷ የሰው ትሰማለች፣ ታያለች ብሻለሁ። እህቷ ደግሞ አሁን እሷ እንግዲህ የሆነ ባሎቻቸው ሀብታም ናቸው፣ ገባሽ? ስለዚህ ለቤተሰቦቻቸው ወይም ለእናቷ የሆነ ነገር ያደርጋሉ። እኔ ደግሞ አብረን ስንኖር ደግሞ እኔ ጋር የሚኖረው እናቴ እኔ ጋር የሚኖሩት አብረው ማለት የእሷ እናት በምሰራበት time 3 ዓመት አብረን ኖረናል። እዛ ክፍለ ሀገር ላይ ጥሬ ገንዘብ መስጠት ባልችልም የፈለጉትን ማድረግ እችላለሁ። ከቤቴ የእንግዳ መቀበያ ነበር የኔ ቤት። በነገራችን ላይ የእሷ ቤተሰብ የእኔ ቤተሰቦች ማረፊያ ነበርኩኝ። ዛሬ አሁን አይደለም እያልኩሽ ያለሁት፣ አሁን ተበትኗል ሁሉም። ስለዚህ እንደ እህቶቿ ቢያንስ ይቺ ልጅ ቆንጆ የምትባል ናት፣ የፈለገችውን ማግባት የምትችል ልጅ ናት ብሎ ስለሚያስቡ እንደ እህቶቿ መሆን እንደ እህቶቿ ባሏ መሆን አልቻልኩም ለቤተሰቦቿ። ባጭሩ ቤተሰቦቿ ይህን ያዩት። አሁን እሷን ብጠይቃት ታወራሻለች። አልያ ሀብታም ነው ባሏ፣ በቃ ሀብታም መወለድ ነው ሳውዲ። ስለዚህ እንደሱ አሁን እሷን መርዳት እናቴን ወይም አማቴን መርዳት አልችልም፣ እንደነሱ እንደ እህቶቿ ባሎች ሁኜ ማለት ነው አልችልም። ይሄ ነው በቃ ትኩረት ያደርጉ ቤተሰቦቿ ይሄ ነው በቃ፣ ሌላ ምንም ምክንያት የለም እንጂ ሌላ ጎሎብኝ ነገር አይደለም፣ ወይም መጥፎ ጸባይ ኑሮኝ አይደለም። በቃ ይሄ ነው። ይሄ ደግሞ መቼም አይሳካም። መቼም እኔ ያልኩሽ እኮ የሆነ ነገር ማድረግ ብችል ኑሮ እስካሁን በድብቅ አድርገው ነበረ። ወንድ ልጅ አያወራም። በቃ ወንድም ነኝ፣ ጀግና ነኝ፣ የጀግና ልጅ ነኝ። በቃ ማንም ያገኛል። መሐመድ አሊ ማሊ ከተባለ ሀራ ማንም ያገኛል። ምንም እርምጃ መውሰድም ለምንም አልጓጓ ለምንም አልጨነቅ ልጅ ነኝ። ግን ይህን ነገር የምናገረው በሚዲያ የምናገረው እያስፈራራሁም አይደለም። የነፍስ እያልኩ እየለመንኩ ነው። እርምጃ በኋላ ከባድ ነው፣ በቃ መጨረሻ ከባድ ነው እያልኩ ነው። በቃ ሌላ ምንም ምርጫ የለኝም እንጂ እኮ ማውራት እያወራ አንድ ሰው ያደርጋል። ምሳሌ ልገድለው ብሎ እየሄደ እንደዚህ ይደረጋል አይደረግም። እኔ አውቀዋለሁ ጭካኔንም ምናምን አላህ ቀደር አላህ። እኔ ብዙ ነገር አውቃለሁ። ሀቢባ አታስወሪኝ በዚህ ነገር ብዙ ነገር አውቃለሁ። ብዙ ነገር ደርሶብኛል። በልጅነቴ በ15 ዓመት የተፈጠረ ታሪክ አለ፣ የራሴ ታሪክ፣ እስር ቤት የገባሁበት ታሪክ አለ። ስለዚህ የዚህን ያክል ነው። አሁን እሷ መሰለሽ እስከ ዛሬም ስለምናገር ስለማወራ ተግባራዊ አላረኩትም። አባቷ እንደማትወዳ እኔ ነኝ ያስታረቋቸው አባትየው ጋር በ20 ምናምን ዓመቷ አይቀራረቡም። ሲጀመርም እናቷን ተወዳለች፣ አባትየው ወለደ፣ በቃ ሄደ ባጭሩ። ስለዚህ አሁን ነው እንደገና እኔ ለመግፋት ሲል ነው የመጣው እንጂ አባትየው ጋር አይገናኙም ጭራሽ። አንድ ማወቅ ያለብሽ ነገር እኔ እንደውም ከእሷ እንደውም እኔ አባቷን እኔ እወደዋለሁ፣ እሱም ይወደኝ ነበር በሰዓቱ ላይ። ስለዚህ አሁንም እኔ የምልሽ ሀቢባ please እባክሽ ይሄ በሱ ኃላፊነት ወስደሽ ምናምን የሚለውን ነገር አልኩሽ እኮ አንቺ እንትን ከሰጠሽኝ የእሷ ቤተሰቦች ራሱ የእሷ family ዎች የእሷ ቤተሰቦች እኔ እንዲግፈው ትግባ ይሉሻል ባጭሩ። እህቷ ከእሷ ውጭ ያለችውን፣ ከሀዲያ ውጭ ያለችውን፣ ከእናቷ ውጭ ወይም ከአባቷ ውጭ ያለ፣ ከሶስታቸው ውጭ ያለ እኔ ይደግፉኛል። እህቶቿ አሉ፣ ሌሎቹ የአባቷ ወንድሞች አሉ፣ አጎቶቿ ምናምን። ጥግ ድረስ ተገፍቻለሁ ሀቢባ፣ ጥግ ድረስ የተገፋሁት እኔ ማለት ነው። እስኪ ማን ነው ወንዱ አሁን እንደው ሚስትህ እኔ እኮ ተወልጄ ያደግኩበት ሀገር ምንድን መሰለሽ አየህብኝ ብሎ በሚጋድልበት ክፍለ ሀገር እኮ ተወልጄ ያደግኩት። እንኳን ጥግ ድረስ የመጣ ነገር አየህብኝ ሚስቴን አየህብኝ ብሎ ከሚገልበት ሀገር ነው ያደግኩት። ወሎ ውስጥ ታውቂያለሽ፣ ዘላን ነን እኛ ምንም ነገር አናውቅም። ስለዚህ እዛ ማህበረሰብ ውስጥ አድጌ እኔ አሁን ይሄስ መኪና ከቤት እየቆመ ላግባሽ ተብላ ተጠይቃ ተፈች ተብላ ከዚህ በላይ ህመም አለ እንዴ? እሱን ብገለው እሷንም እሱን አጣሁ። መቼም እሱን መግደል ቢያቅተኝ መሞት አያቅተኝም ነበረ። አሁንም ደግሞ ማወቅ ያለብሽ እኔ አላመንኩም። ጀሚላ 100% ይሄን ታደርጋለች ብዬ አላምንም። ነግሬሃለሁ። በምንም አቀርበዋለሁ። ሁልጊዜ ነው የማቀርበው ይሄን ነገር። አሁን መያዝ ያለብሽ አንቺ የእሷን መልካምነት ያዥልኝ ብቻ፣ መጥፎ እንዳትይዥብኝ። ጥሩ ሴት ናት ብለሽ አስቢልኝና በዚህ መልኩ አስታርቂኝ። በቃ ሌላ ነገር ልልሽ አልችልም።
ይኸውልህ እኔ አሁን ዋትሳፕ ላይ በሰጠኸኝ ቁጥር ከእህትየው ጋር ሳውዲ ካለችው ከሀዲያ ጋር እና ከጀሚላ ጋር እያወራው ነው። ቀን ቀጠሮ ይዤ አገናኝቼ አስታርቃችኋለሁ። Comment ኦቹ እንዳለ ይቅርብሽ፣ አታስታርቂያቸው፣ በኋላ ቢገላት ጸጸቱን አትችውም እየተባልኩ ነው። ግን ውስጤ አንተ ልትገላት ብትፈልግ፣ በቀል ብትፈልግ ሚዲያ ላይ አትመጣም ነበረ። ተደብቀህ ማድረግ ትችል ነበር። ስለዚህ አንተ ከመጣህ የእውነት መታረቅ ትፈልጋለህ ማለት ነው። እኔ አንድ እድል እንድትሰጥህ እሷን እለምናታለሁ። ከዛ ትታረቃላችሁ። ከዛ ግን ካልተስማማችሁ ራሳችሁ ትወጡታላችሁ። ግን ማለት ነው ወንድሜ፣ አንተ ቁጥርህን ስላለኝ ወገን ያንተ ወገን ወንድም ምናምን ካለ ቁጥራቸውን ብትሰጠኝ ማናገር ፈልጋለሁ። እነሱ
ሙሉ ሙሉ እሰጥሻለሁ። ሙሉ ለመስልክ
ታላቅ ወንድም አለክ?
የለኝም። ማለት የአባቴ ልጅ አለ። እሱም ግን እልክልሻለሁ።
ታላቅ ወንድም ወይ አጎት ካለክ ቁጥር ላክልኝ።
በነገራችን ላይ በጣም ብዙ ነን። እንደዚህ የቤተሰብ እንትን የለንም እንጂ father አላህ ይርሐመውና ከብዙ ሴት ነው የወለደን እና ብዙ ነን።
ከብዙ ሴት ነው የወለደን፣ ብዙ ነን።
አዎ፣ father አባት ማለት ነው።
ስለዚህ ከእናት አንተ ብቻ ነክ? ብቸኛ ነክ ወይ ወንድም የለህም?
የእናቴ ልጅ ወንድም ያለ ትንሽ።
አይሰማም ድምፅክ።
የእናቴ ልጅ አለ አለ አለ። ይሰማሻል?
አዎ ታፍኗል። ስልክህን እንደዚህ ይዘኸው ከሆነ ልቀቀው እዚህ ጋር።
አለ የእናቴ ልጅ።
አዎ አሁን መጣ እኮ። የእናትህን ልጅ ስልክ ቁጥር ፈልጋለሁ።
እልካለሁ። ግን እንድትታቂልኝ የምፈልገው ሀቢባ ምንድን ነው፣ comment ምናምን የሚሰጡሽ ምናምን ነገር ወላሂ ሀቢባ፣ ምክንያቱም እኔ በልጄ ይሁን በልጄ ምን እልሻለሁ፣ ልጄን በጣም ነው የምወዳት። እሷም ራሷ እናትየዋ መሐመድ እንደዚህ ያደርገኛል ብላ አታስብም፣ አትልሽምም። ገብቶሻል? ግን ወርቄን ሽጬ ነው አዎ ስንት ግራም ነው የባህሬን? አዎ አድርጋልኛለች፣ እኔም አድርጌላታለሁ። ግን የሆነ ነገር ብር ሲያጠ